አእምሯችሁን እንደ አትክልት ቦታ አድርጋችሁ አስቡት። ምንድን ነው የምትተክሉበት? ምንድን ነው እንዲያድግ የምትሰጡት ወይም ደግሞ የምትመግቡት ነገር ምንድን ነው? የምትመግቡት ፍርሃት፣ ጥርጣሬና አሉታዊ አስተሳሰቦችን ከሆነ የዘራችሁትን ታጭዳላችሁ። በዛም ውስጥ ትሰቃዩበታላችሁ። ግን የምትመግቡት አዎንታዊ አስተሳሰብና ድፍረትን፣ ጥንካሬን የሚመግቡ ሀሳቦች በአእምሯችሁ የምትመግቡ ከሆነ አእምሯችሁ ይበለጽጋል፣ በመልካም መንገድ ያድጋል። አስተሳሰባችሁ ህይወታችሁን shape ያደርገዋል። ዓለምንም የምታዩበት መንገድ በራሳችሁ በፈጠራችሁት አስተሳሰብ ይሆናል። ለዛም በር የምትከፍቱት እናንተ ናችሁ። ለየትኛው አስተሳሰብ ነው በር ከፍታችሁ የምታስገቡት? ወይንም ዓለምን የምታዩት በየትኛው መንገድ ነው? በ positive ነው ወይንስ በ negative? አብዛኛው ቢሊዮነር እና millionaire successful ለመሆን ሲሰሩ መጀመሪያ የተነሱት ከሀሳብ ነው። ስለዚህ የእናንተ ሀሳብ ምንድን ነው? ምን ላይ ያተኮረ ነው? ህልማችሁ ምንም ያህል የማይሳካ ቢመስል እንኳን በጽናት ጀምሩ። ለእናንተ የማይሳካ ቢመስል ፈጣሪ ያለና ለእሱ ደግሞ የማይቻል ነገር የለም። በእናንተ አቅም ሳይሆን በፈጣሪ አቅም ተማመኑ። የምትፈልጉትንም ህይወት በ positive መንገድ ለመጀመር ወስኑ። ሰው ያስባል፣ እግዚአብሔር ይፈጽማል ነውና። አእምሯችሁን በ positive መንገድ አንጹ ሲባል በ positive መንገድ ብቻ አስባችሁ ቁጭ እንድትሉ ሳይሆን በዛ አስተሳሰብ ተነስታችሁ መፈጸም ያለባችሁ ነገር ሁሉ ለመፈጸም ቆርጣችሁ መነሳት እንዳለባችሁ መረዳት አለባችሁ። ማስተዋል ያለባችሁ ነገር አስተሳሰባችሁ ወይ ከፍ ያደርጋችኋል ወይ ወደ ኋላ ይጎትታችኋል። Challenge ሲያጋጥማችሁ ያጋጥማችኋልም፣ በዛ ጊዜ mindset ኣችሁ የሚፈተንበት ይሆናል። በዛም ሰዓት ምንድን ነው የምታዩት? Obstacle ነው የምታዩት ወይም ደግሞ መሻገሪያ ነው የምታዩት? ነገሮችን የምታዩበት መንገድ የእናንተ ምርጫ ነው። Limited የሆነ belief ን አቁሙና empowering በሆነ አስተሳሰብ ተኩት። በዙሪያችሁም ያሉ ነገሮችን አጽዱ። በዙሪያችሁም ያሉ ሰዎችን ፈትሹ። እንደናንተ አይነት አስተሳሰብ ከሌላቸው ሰዎች ራቁ፣ ወደ ኋላ ስለሚጎትቷችሁ። በ social media የሚጠቅማችሁን content እዩ። የአእምሯችሁ አርክቴክት እናንተ ናችሁና። ስለዚህ አእምሯችሁን በመቆጣጠር እንዲኖራችሁ የምትፈልጉትን ህይወት በመጸለይና ከፈጣሪ ጋር በመሆን ጉዟችሁን ጀምሩ። ያለማቋረጥም በጽናት ስሩ። ዛሬ አብዛኛው self-made millionaire ከሚያነቡት መጽሐፍቶች ውስጥ ሶስቱን ይዤላችሁ መጥቻለሁ። የመጀመሪያው Reality Transurfing ይባላል። ይህ መጽሐፍ የሚያወራው ሀሳባችንን አንድ ነገር ላይ focus በማድረግና energy ያችንን የምንፈልገው ህይወት ላይ transfer ማድረግ እንደምንችል ነው። አብዛኞቻችን energy ያችን የምናጠፋው ባልሆኑ ሀሳቦች ላይ ነው። ይሄ ደግሞ drain እስከ መሆን ድረስ ያደርሰናል። Energy ስንል የጉልበት ስራ ብቻ አይደለም እያወራን ያለነው። አእምሯችን ሲደክም ሲዝል ሰውነታችን ይደክማል። ይህም የሚፈጠረው የምናስበው ሀሳብ ስላልጠቀመንና energy ያችንን እያጣን ስንመጣ ነው። በዛም ውስጥ mentally ሰላማችንን እናጣለን። ለዚህም መፍትሄ ጸልዩ፣ ለፈጣሪም ንገሩ። አእምሯችሁን በተቻላችሁ አቅም የምታስቡትን ነገር ለመቆጣጠር ስሩ። በምትሰሩትም ላይ ፍሬ እንዲኖረው ማለት ነው። Energy ያችሁን ሁሉ ማሳካት በምትፈልጉት ህልም ላይ አድርጉና ስሩ። ሀሳቦቻችሁ ሁሉም ቦታ አይሄድ፣ ከ distraction ም ራቁ። ሁለተኛው መጽሐፍ Think and Grow Rich የሚል ነው። በአጭሩ ለማብራራት ያህል ይህ መጽሐፍ የሚያስተምረን የምንፈልገውን ነገር በዝርዝር ማብራራትና ማወቅ እንደሚያስፈልገን እንዲሁም ደግሞ የምንፈልገው ነገር እንደሚሳካ ማመን እንዳለብን ነው። ሌላው ደግሞ supportive network ሊኖረን እንደሚገባ ነው። አብረናቸው ልንሰራ የምንችላቸው ሰዎች እኛን ከፍ ሊያደርጉ ከሚችሉ ሰዎች ጋር መሆን እንዳለብን ይገልጻል። ሶስተኛውና የመጨረሻው Atomic Habits ነው። ይህ መጽሐፍ የሚነግረን ነገር በየቀኑ ትንሽ step ኦችን ማለትም 1% ያህል በመስራት መቀየር እንደሚቻል ነው። አንድ ነገር ሲጀመር ከትልቅ ሳይሆን የሚነሳው ከትንሽ ነውና ማሳካት በምትፈልጉበት ነገር ላይ በየቀኑ 1% consistently ወይም ደግሞ ያለማቋረጥ እየፈጸማችሁ ሂዱ። ይሄ 1% ም ቀስ ብሎ ወደ 100% ይቀየራልና። ይህንም ለማድረግ ፕላን ወይም ደግሞ እቅድ አውጡና በሱ ተመሩ። ዛሬ መፈጸም ያለባችሁን፣ ነገ መፈጸም ያለባችሁ ነገሮች አቅዱ። በእቅድም ተንቀሳቀሱ። በየቀኑ ያለማቋረጥ ከትንሽ ነገር በመጀመር መፈጸም ጀምሩ። ትንሹም ነገር ትልቅ ሆኖ ታገኙታላችሁ። ከምንም በላይ ግን ማሳካት የምትፈልጉት ነገር ላይ ብቻ ሳይሆን ማተኮር ያለባችሁ መሆን የምትፈልጉትን አይነት ሰው ለመሆንም ስሩ። አብዛኛው ሰው ማግኘት የሚፈልገው ነገር ላይ ብቻ ይሰራል። እሱን እንዲያሳካ ግን መሆን የሚጠበቅበትን አይነት ሰው መሆን ያቅተዋል። ይህም ታጥቦ ጭቃ ይባላል። ማንነታችሁ ላይ ስሩ፣ አእምሯችሁንም አሳድጉት። በጥበብ የምትጓዙ ሰዎች ሁኑ። በህይወታችሁ ስኬታማ ለመሆንና በህይወታችሁም ውስጥ ከመልካምና ከምርጥ ሰዎች ጋር ለመገናኘት ራሳችሁን በ positive መንገድ ለውጡ። በቤተሰብም፣ በ friendship ም እንዲሁም ደግሞ በ relationship፣ በአጠቃላይ ህይወታችሁ ውጤታማ ለመሆን ውስጣችሁ ያለውን negativity አውጡ። አብዛኛው ሰው መጽሐፍ ያነባል። የማያነበው መጽሐፍ ግን መጽሐፍ ቅዱስ ነው። ሀብታም ለመሆን ምን መጽሐፍ recommend ታደርጋለህ ይላል። መጽሐፍ ቅዱስን ግን አያነቡም።
ምን አይነት ሰዎች፣ ምን አይነት ወንድ፣ ምን አይነት ሴት መሆን እንዳለብን ይነግረናል። Especially ደግሞ የ relationship ምክር ከ social media የምትወስዱ ሰዎች አቁሙ። ማድረግ ያለብህ ነገሮች፣ ማድረግ ያለብሽ ነገሮች እያሉ በ relationship ላይ ምክር የሚሰጡትን አትቀበሉ። ሰላም የማይኖረው game የተሞላበት ውድቀት ይሆናልና። ሰላማዊ relationship ትፈልጋላችሁ? የእግዚአብሔርን ቃል ተማሩ። የዛኔም ዘላቂነት ያለው relationship ይኖራችኋል። ዓለማዊነት ዛሬ የጠቀመው ማንም የለም። በጥበብ መመራት እንዳለባችሁ ቅድም የገለጽኩት ይህንን ስለሚዳስስ ነው። ምክንያቱም መጨረሻ ላይ ወደ ማማረር፣ ንዴት፣ ጸጸት ትሄዳላችሁ። ስለዚህ be wise።